ዛሬ የማስተምራችሁ عادي የሚለውን ቃል ነው። عادي የሚለው ቃል ምንም አይነት ቀጥተኛ ትርጉም የለውም። በተለያየ ጊዜ በተለያየ ሁኔታ እንጠቀመዋለን። የበለጠ እንድትረዱት በምሳሌ አድርጌ አቀርብላችኋለሁ። أنا شخص عادي፣ أنا شخص عادي፣ እኔ ተራ ሰው ነኝ። أنا እኔ፣ شخص عادي ተራ ሰው፣ شخص ሰው ወይም ግለሰብ ማለት ነው። كان يوم عادي፣ كان يوم عادي normal የሆነ ቀን ነበር። كان ነበር፣ يوم عادي normal ቀን፣ ምንም የተለየ ነገር ያልደረሰበት። يوم ማለት ቀን ማለት ነው። عادي أروح بدري፣ عادي أروح بدري። ለምሳሌ ስራ ላይ ሆናችሁ በጊዜ ለመሄድ ከፈለጋችሁ እንደዚህ ማለት ይቻላል። በጊዜ መውጣት ወይ በጊዜ መሄድ እችላለሁ ብሎ ለመጠየቅ ነው እንግዲህ። عادي أروح بدري፣ عادي أروح መሄድ ወይም መውጣት እችላለሁ፣ بدري በጊዜ። عادي أروح عند صاحبتي፣ عادي أروح عند صاحبتي ጓደኛዬ ጋር መሄድ እችላለሁ። عادي أروح መሄድ እችላለሁ፣ عند صاحبتي ጓደኛዬ ጋር። صاحبتي የሴት ጓደኛ ማለት ነው። صاحبي የወንድ ጓደኛዬ፣ صاحب የወንድ ጓደኛ፣ صاحبة የሴት ጓደኛ። عادي بس اتصلي علي أول ما توصلي عندها። عادي بس اتصلي علي أول ما توصلي عندها። አዎ ሂጂ፣ ግን ልክ እሷ ጋር እንደደረስሽ ደውይልኝ። عادي بس አዎ ሂጂ፣ ግን اتصلي علي ደውይልኝ፣ أول ما توصلي ልክ እንደደረስሽ፣ عندها እሷ ጋር። تبغى ساندويتش حراق ولا عادي؟ تبغى ساندويتش حراق ولا عادي؟ የሚያቃጥል ወይም በርበሬ ያለበት ሳንድዊች ነው የምትፈልገው ወይስ normal የሆነውን? تبغى ትፈልጋለህ፣ የምትፈልገው፣ حراق የሚያቃጥል፣ ولا عادي ወይስ normal። دوامك عادي ولا شفتات؟ دوامك عادي ولا شفتات? የስራ ሰዓትህ normal ነው ወይስ shift ኦች አሉት? دوامك ስራህ፣ የስራ ሰዓትህ፣ عادي ولا normal ወይስ፣ شفتات shift ኦች፣ ولا ማለት ወይስ ማለት ነው። جزمتك عجبتني عادي أجربها? جزمتك عجبتني عادي أجربها? ጫማሽ አማረችኝ ብሞክራት ቅር ይልሻል? جزمتك ጫማሽ፣ عجبتني አማረችኝ፣ ደስ አለችኝ፣ عادي أجربها ብሞክራት ቅር ይልሻል? الزحمة عادي في هذا الوقت። الزحمة عادي في هذا الوقت። በዚህ ሰዓት ላይ ጭንቅንቁ የተለመደ ነው። الزحمة ጭንቅንቁ፣ عادي የተለመደ፣ في هذا الوقت በዚህ ሰዓት፣ زحمة ጭንቅንቅ፣ هذا ይሄ፣ في هذا በዚህ። هذا المطعم عادي፣ هذا المطعم عادي። ይህ ምግብ ቤት ዝም ብሎ ነው፣ ምንም የተለየ ነገር የለውም። هذا المطعم ይሄ ምግብ ቤት፣ عادي ዝም ብሎ ነው፣ ልዩ ያልሆነ ማለት ነው። مطعم ምግብ ቤት። አሁን ደግሞ سلامات፣ سلامتك፣ سلامتك የሚባለውን ቃል እንዴት እንደምንጠቀም ላሳያችሁ። عملت حادث፣ عملت حادث አደጋ ደረሰብኝ። حادث አደጋ ነው። عملت ደረሰብኝ ለማለት ነው። በተለይ በዚህ አረፍተ ነገር ውስጥ عملت የሚለው ቃል አደረግኩኝ ወይም ሰራሁኝ ለማለትም የምንጠቀምበት ቃል ነው። የዚህ መልስ ሰላማት፣ ሰላማት እንኳን ተረፍሽ ወይም እንኳን ተረፍክ እንላለን። ሰላመቲክ ማለትም ይቻላል ሴት ስትሆን፣ ሰላመተክ ወንድ ሲሆን። የዚህ መልሱ አላህ ይሰልሚክ ለሴት ሲሆን፣ አላህ ይሰልመክ ለወንድ ሲሆን፣ ፈጣሪ አንቺንም ሰላም ያድርግሽ ወይም ደህና ያድርግሽ እንደማለት ነው። ቀጥታ ትርጉሙ ባይሆንም እንደዛው ነው ማለት ነው። ይህንንም ለማለት ደግሞ ካልፈለጋችሁ ሹክረን ማለት ይቻላል በቀላሉ። باركوا لي اشتريت سيارة። باركوا لي اشتريت سيارة፣ መኪና ገዛሁ እንኳን ደስ ያለሽ ወይም እንኳን ደስ አለህ በሉኝ። ተናጋሪው ወንድም ሴትም ሊሆን ይችላል። باركوا لي እንኳን ደስ አለሽ ወይም አለህ በሉኝ። اشتريت ገዛሁ፣ سيارة መኪና። ለዚህ መልሱ መብሩክ ማለት ነው። በአጠቃላይ ወንድም ይሁን ሴትም ይሁን በዛ ያሉ ሰዎችም ቢሆኑ መብሩክ እንላለን። ነገር ግን ሴት ከሆነች መብሩክ አሌኪ እንላታለን፣ እንኳን ደስ አለሽ። ወንድ ሲሆን ደግሞ መብሩክ አሌክ ማለትም እንችላለን። باركوا لنا اشترينا بيت። باركوا لنا اشترينا بيت፣ እንኳን ደስ አላችሁ በሉን ቤት ገዛን። መልሱ መብሩክ ሊሆን ይችላል፣ እንኳን ደስ ያላችሁ ለማለት፣ ወይንም መብሩክ አሌይኩም እንኳን ደስ ያላችሁ። ለምሳሌ ቤተሰብ ከሆነ የገዛው ቤቱን ወይንም ከአንድ በላይ የሆኑ ሰዎች ቤቱን ከገዙት መብሩክ አሌይኩም እንላለን። ما تقدر تشتري محبة الناس بالفلوس። ما تقدر تشتري محبة الناس بالفلوس፣ የሰው መውደድ ወይም ፍቅር በገንዘብ መግዛት አትችልም። ما تقدر አትችልም፣ تشتري መግዛት፣ محبة الناس የሰው መውደድ የሰው ፍቅር፣ ناس ሰው ማለት ነው። بالفلوس በገንዘብ፣ محبة መውደድ ወይም ፍቅር ማለት ነው። ما تقدري አትችይም፣ ما تقدروا አትችሉም። የዛሬው ትምህርታችን እዚህ ላይ ያበቃል። ነገር ግን አንድ ነገር ልነግራችሁ የፈለግኩት አለ። ቋንቋው ቸግሮኛል፣ አልቻልኩበትም፣ ከበደኝ፣ አይገባኝም፣ ምንም አላውቅም፣ ምን ይሻለኛል፣ እምቢ አለኝ፣ ወይኔ ምን ላድርግ የሚል አባባላችሁ ልቤን ነክቶታል። አይዟችሁ፣ እንኳን ቋንቋና ሮኬት መስራትም ይቻላል። ሁሉም ነገር የሚሳካው በአስተሳሰባችን ነው። ይቻላል ካልን የማይቻል ነገር በጭራሽ የለም። ይቻላል በሉ። ይክበድ እንጂ እኔ የሚያቅተኝ ምንም ነገር የለም በሉ። ክብደቱ ከላያችሁ ላይ ገሰስ ብሎ ይነሳል። አጠናለሁ፣ እማራለሁ፣ እደርስበታለሁ በሉ። እንደምትደርሱበት ደግሞ እኔ ምንም አይነት ጥርጥር የለኝም። በፍጹም እተማመንባችኋለሁ። ፈጣሪዬ ጭንቅላቴን ክፍት አድርገህ ስለፈጠርከኝ አመሰግንሃለሁ በሉ። ሁሉም ነገር ይስተካከላል። አይዟችሁ፣ ረጋ በሉ። የተረጋጋ አንጎል ብዙ ያደርጋል። ብቻችንን አይደለንም፣ የፈጠረን አብሮን አለ። ያንን ስላችሁ ደግሞ በተወሰነ ሰዓትና ጊዜ ብቻ ነው ከኛ ጋር የሚሆነው ማለት አይደለም። ፈጣሪያችን በደም ስሮቻችን ውስጥ የሚፈሰውን ደም ያህል ነው አብሮ ያለው። ከዛ የበለጠ ቅርበት አለ?